ማንቸስተር ዩናይትድ ኤደርሰንን ለማስፈረም ከአታላንታ ጋር ንግግር እንደጀመሩ ተሰምቷል። ቼልሲዎች ጄደን ሳንቾን ለማስፈረም ሙከራ እያደረጉ እንደሆነ በስፋት እየተነገረ ይገኛል። እንዲሁም ስለ ማክቶሚኔ ሌሎችም ተጫዋቾች የዝውውር መረጃዎችን ይዘንላችሁ መጥተናል። የመጀመሪያ መረጃችን የሚሆነው ካስሜሮን ይመለከታል። ይህ ብራዚላዊ ተጫዋች ከማንቸስተር ዩናይትድ ይለቃል ተብሎ በስፋት ሲነገር ነበር። በተለይ ተጫዋቹ ወደ ሳውዲ አረቢያ ያመራል ተብሎ ሲጠበቅ ነበር። ነገር ግን አሁን እየተሰማ ባለ መረጃ መሰረት ኤሪክ ቴንሃግ በክለቡ ቤት እንዲቆይ እንደሚፈልግ እየተገለጸ ይገኛል። በተለይም ባለፉት ሁለት ጨዋታዎች ላይ ይህንን ተጫዋች ኤሪክ ቴንሃግ ተጠቅመውታል። ከኮሚኒቲ ሺልድ ጨዋታ ከሲቲ ጋር እንዲሁም በፕሪሚየር ሊጉ የመጀመሪያ ጨዋታ ከፉልሃም ጋር ባደረጉት ጨዋታ ላይ ይህንን ተጫዋች በሁለቱም ጨዋታዎች ላይ ቋሚ አድርጎ መጠቀም ችሏል። ኤሪክ ቴንሃግ ባሳየው እጅግ አስገራሚ የሆነ ብቃትም እንደተደሰተና በክለቡ ቤት እንዲቆይ እንደሚፈልግ እንዳሳወቀ ሰን ስፖርት ዘግቧል። በአሁኑ ሰዓት ላይ ይህ ተጫዋች በሳውዲ በጥብቅ ነው የሚፈለገው። በተለይ በአል ኢቲሃድ ይህ ተጫዋች እንደሚፈለግ በተለያዩ ፕሮግራሞች ላይ እንደገለጽኩላችሁ ይታወቃል። ረብጣ ገንዘቦችንም ለሱ እንዳቀረቡለት ነው እየተሰማ የሚገኘው። ማንቸስተር ዩናይትድ በክረምቱ የዝውውር መስኮት አምስት ያህል ተጫዋቾችን ለመሸጥ እንዳሰቡ ሳሙኤል ሉከረስ የተባለው የእንግሊዝ ጋዜጠኛ እየዘገበ ይገኛል። እነዚህ አምስት ተጫዋቾች ማን ናቸው የሚለውንም ስንመለከት ስኮት ማክቶሚናይ፣ ኤሪክሰን፣ ሊንድሎፍ፣ ጄደን ሳንቾ እና ሃኒባል መጅብሪ ናቸው። እነዚህ አምስት ተጫዋቾች ወደ ተለያዩ ክለቦች ሊሸጡ እንደሚችሉ በስፋት እየተነገረ ይገኛል። በተለይ ስኮት ማክቶሚናይን ስንመለከት ይህ ተጫዋች በናፖሊ ቤት በጥብቅ እየተፈለገ ይገኛል። ያው በተለያዩ ፕሮግራሞቻችን ላይ እንደገለጽንላችሁ ይህ ተጫዋች በፉልሃም፣ በቱርክ፣ በናፖሊ በጥብቅ የሚፈለግ ተጫዋች ነው። በተለይም ፉልሃሞች ሙሉ ለሙሉ የዚህን ተጫዋች ጉዳይ ትተውታል። በአሁኑ ሰዓት ላይ ናፖሊዎች ናቸው ይህን ተጫዋች ለማስፈረም ሙከራ እያደረጉ የሚገኙት። አሁን እየተሰማ ባለ መረጃ መሰረት ደግሞ ናፖሊዎች ይህንን ተጫዋች ለማስፈረም ከፍተኛ ስራ እየሰሩ እንደሆነ በስፋት እየተነገረ ይገኛል። በቀጣይ ቀናት የዚህ የስኮትላንዳዊ ዝውውር የሚጠናቀቅ ይመስላል። በተለይም ወደ ናፖሊ የሚያመራ ይመስላል። ሌላኛው ተጫዋች ደግሞ ኤሪክሰን ነው። ይህም ተጫዋች በአያክስ ይፈለጋል። የቀድሞ ቡድኑ ነው አያክስ። ስለዚህ ይሄን ያህል ከፍተኛ ፈተና ይሆንበታል ተብሎ አይጠበቅም ለአያክስ ይህንን ተጫዋች ለማስፈረም። እንዲሁም ተጫዋቹ በክረምቱ የዝውውር መስኮት የማይሸጥ ከሆነ ማንቸስተር ዩናይትዶች በነፃ ነው በቀጣይ ክረምት ይህንን ተጫዋች የሚያጡት። ያ እንዲሆን ደግሞ የሚፈልጉ አይመስለኝም ማንቸስተር ዩናይትድ። ስለዚህም የተጫዋቹን ዋጋ እጅግ በጣም ቀንሰው ሊሸጡት እንደሚችሉ ነው እየተዘገበ የሚገኘው። ተጫዋቹ ከፍተኛ ተከፋይ ነው። ሊንድሎፍን በተመሳሳይ የስዊድናዊ ተጫዋች በፊዮረንቲና በጥብቅ እየተፈለገ ይገኛል። ነገር ግን ተጫዋቹ ትንሽ የተባለ የጉዳት case አለበት። ስለዚህም ፊዮረንቲናዎች ፍላጎታቸው የቀዘቀዘ የመጣ ይመስላል። ነገር ግን ከጣሊያን ያሉ ክለቦች እንዲሁም ከቱርክ ያሉ ክለቦች እንደነ ፌነርባቼ፣ የጆዜ ሞሪኒዮ ክለብ ፌነርባቼ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎትም እንዳላቸው እየተነገረ ይገኛል። ይህም ተጫዋች በተመሳሳይ ከፍተኛ ደሞዝ የሚከፈለው ተጫዋች ነው። በዚህ ምክንያት ነው እስካሁን ድረስ ገዢ ያላገኘው የተጫዋች እንጂ ዝቅተኛ ደሞዝ ቢኖረው በርካታ ክለቦች ይህንን ተጫዋች ያስፈርሙታል ተብሎ ይጠበቅ ነበረ። ሃኒባል መጅብሪም በተመሳሳይ የተጫዋች ከክለቡ ይለቃል ተብሎ የሚጠበቅ ተጫዋች ነው። በርንሌዎች ይህንን ተጫዋች ለማስፈረም ከስምምነት እንደደረሱ እየተዘገበ ይገኛል። ስለዚህም ይህ ተጫዋች በክረምቱ የዝውውር መስኮት ለመሸጥ የተቃረበ ተጫዋች ነው። እንደ ሌሎቹ ተጫዋቾች ይህ ተጫዋች እስካሁን ድረስ ክለብ አላጣም፣ ክለብ አግኝቷል። በአሁኑ ሰዓት ላይ ድርድር ላይ ነው የሚገኙት። ከጫፍም እንደደረሰ ነው እየተዘገበ የሚገኘው። ስለዚህም በቀጣይ ቀናት ወደ በርንሌ ያመራል ተብሎ ነው የሚጠበቀው። ሌላኛው ተጫዋች ደግሞ ጄደን ሳንቾ ነው። ይህ ተጫዋች በጥብቅ በቼልሲ እንደሚፈለግ እየተነገረ ይገኛል። ይህም ተጫዋች በክረምቱ የዝውውር መስኮት ከሚሸጡ ተጫዋቾች መካከል አንዱ ይሆናል ተብሎ ነው የሚጠበቀው። ሌላኛው ተጫዋች ጄደን ሳንቾ ነው። ይህም ተጫዋች በተመሳሳይ በክረምቱ የዝውውር መስኮት ማንቸስተር ዩናይትድ ለመሸጥ ካቀዷቸው ተጫዋቾች መካከል አንዱ እንደሆነ ይታወቃል። ተጫዋቹ ወደ ቼልሲ ሊያመራም እንደሆነም እየተሰማ ይገኛል። በተለይም ዘ አትሌቲክ እንደዘገበው ከሆነ በቀጣይ ቀናት ይህንን ተጫዋች ለማስፈረም ከፍተኛ ስራን ይሰራሉ ሲል ነው ዘ አትሌቲክ እየዘገበ የሚገኘው።
በተለይም እንደነ ስተርሊንግ የመሳሰሉ፣ ማዱኬ የመሳሰሉ ተጫዋቾችን በክረምቱ የዝውውር መስኮት መሸጥ ይፈልጋሉ። ቼልሲዎች እነዚህ ተጫዋች ከክለባቸው የሚያስወግዱ ከሆነ ደግሞ ጄደን ሳንቾን ወደ ክለባቸው መቀላቀል ይፈልጋሉ። በተለይም ስተርሊንግ ከክለብ ነፃ ሊሆን ከጫፍ ደርሷል። በተለይም ኤንዞ ማሬስካ በዚህኛው የውድድር ዘመን ይህ ተጫዋች ምንም አይነት ደቂቃ በሜዳ ላይ እንዲያሳልፍ አልፈቅድም ሲል አስተያየቱን ሰጥቷል። ስለዚህም ስተርሊንግ ክለብ እያፈላለገ ነው የሚገኘው። ጁቬንቱሶች ይህንን ተጫዋች በጥብቅ ይፈልጉታል። ወደ ጁቬንቱስ ወይም ወደ ሌላ ክለብ የሚያመራ ከሆነ ቀጣዩ ምርጫቸው የሚሆነው የቼልሲዎች ጄደን ሳንቾ ነው ተብሎ እየተነገረ ይገኛል። ቀጣዩ መረጃችን ኤደርሰንን ይመለከታል። ይህ የመሀል ሜዳ ተጫዋች በአታላንታ ነው የሚገኘው። በተለይ የማንቸስተር ዩናይትድ ከድሮ ጀምሮ ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ይታወቃል። ተጫዋቹ እስከ 50 60 ሚሊዮን ዩሮ ድረስ አታላንታዎች ይፈልጉበታል። ስለዚህ ማንቸስተር ዩናይትድ በአሁኑ ሰዓት ላይ የኡጋርቴ ጉዳይ የማያሳካለት ከሆነ ፊቱን ወደዚህ ያዞራል ነው ተብሎ የሚጠበቀው። በማንቸስተር ዩናይትድ ደጋፊዎች ዘንድ እጅጉን የሚወደደው አልፍሬዶ ፔዱላ የተባለው የጣሊያን ጋዜጠኛ እንደዘገበው ከሆነ ማንቸስተር ዩናይትድ ከአታላንታ ጋር በዚህ ተጫዋች ጉዳይ ንግግር እንደጀመረ ዘግቧል። ነገር ግን ፋብሪዚዮ ሮማኖ በተናገረው መሰረት ግን ስናየው በአሁኑ ሰዓት ላይ ሙሉ ለሙሉ ትኩረታቸው በኡጋርቴ ላይ ነው ሲል ነው ፋብሪዚዮ ሮማኖ የዘገበው። ነገር ግን የኡጋርቴ ጉዳይ የማይሳካ ከሆነ ፊታቸውን ወደ ኤደርሰን ያዞራሉ ተብሎም በስፋት እየተነገረ ይገኛል። ስለ ኡጋርቴ ካነሳን አይቀር ተጫዋቹ በውሰት ፒኤስጂዎች ለመለቀቅ እየተስማሙ እንዳለ ነው እየተዘገበ የሚገኘው። ነገር ግን ተጫዋቹ በውድድሩ መጨረሻ ላይ ቋሚ የሆነ ኮንትራትን የመፈረም ግዴታም በኮንትራቱ ላይ ተጠቅሷል። ስለዚህም ማንቸስተር ዩናይትድ በቀጣይ ቀናት የዚህን ተጫዋች ዝውውር ይጨርሳሉ ነው ተብሎ የሚጠበቀው። ፋብሪዚዮ ሮማኖ በዩቲዩብ ገጹ እንዳሳወቀው ከሆነ ከፍተኛ የሆነ ግፊትን እያሳደረ ነው የሚገኘው ተጫዋቹ። ምክንያቱም ደግሞ ተጫዋቹ ወደ ማንቸስተር ዩናይትድ መጥቶ ከኤሪክ ቴን ሃግ ጋር የመስራት ከፍተኛ የሆነ ፍላጎት እንዳለው ነው እየተዘገበ የሚገኘው። ስለዚህም በቀጣይ ቀናት የዚህ ተጫዋች ዝውውር ያልቃል ተብሎ ነው የሚጠበቀው።